ሁሉ ሰላም፣ ሁሉ መልካም ነው። እናንተም በያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ። እንደዚሁም
ሰላም ጤና ይስጥልኝ። ሰላም ለኢትዮ ዩቲዩብ ቻናል ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። በእኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር አምላክ
እናንተም በያላችሁበት ሰላም እንደሆናችሁ ተስፋ እንደዚሁም እንኳን ለሐምሌ
ያወርድልን። ሰላም ለኢትዮጵያ ሰላም ለሀገራችን ዛሬ እንግዲህ በአንድ ቪዲዮ በዚህ ቪዲዮ ላይ
5 አደረሳችሁ፣ ዓመታዊ ክብረ በዓል እንኳን እግዚአብሔር አምላክ እናት የወደዳችሁ like ታደርጋላችሁ፣ dislike፣ እንደዚሁም ሰላም ትችላላችሁ ማለት ነው።
ለእኛም በያለን ሀሳብ ለኢትዮጵያ ህዝባችን ሰላም።
ያው እኔ በራሴ በተለያዩ ቦታዎች ላይ በአንድ ምናልባት መጥቻለሁ።
ዛሬ እንግዲህ
በዚህ ቪዲዮ ላይ
የወደዳችሁ like ታደርጋላችሁ።
እንደዚህ አይነት ነገሮች dislike፣ እንደዚሁም እኛን የሚመለከት የሚመለከት ነገሮች ምናልባት እኛ ስለሆንን እዛ ጋር የምንጎዳው ወይም እኛ ስለሆንን ቶሎ የምንጨነቀው ምናምን ስለምናውቅ በዚህ ላይ ብንወያይበት ብናወራበት መልካም ነው።
መንሸራሸር ትችላላችሁ ማለት ነው። ያው እኔ በራሴ በተለያዩ ያየኋቸውን የሰማኋቸውን እንደዚህ አይነት ነገሮች እኛን ሲኖሩ
ምናልባት ይህንን ነገር ሳያውቁ ሳይሰሙ የምንጎዳው ወይም እኛ ስለሆንን የምንጨነቀው እንዴት እንዳመጣ ስለምናውቅ በዚህ ላይ ብንወያይበት ብናወራበት መልካም ነው።
እዛ ጋር እህቶች ሊኖሩ እንደዚህ አይነት ነገሮች ወይም የምናይ ይህንን ነገር
ምናልባት በደንብ ሳያውቁ ሳይሰሙ እንደዚህ አይነት ነገሮች ውስጥ የሚገቡ እህቶች ሊኖሩ እንደዚህ አይነት ነገሮች የምናውቅ ወይንም እንደዚህ አይነት ነገር ኢትዮጵያ ላይ የምንሰማ የምናይ በደንብ ላልሰሙ ያላስፈላጊ የሆነ ወጪ
ግዴታ አለብን። ይሄ ምንድነው አሁን የምናይ ላይ ያሉ ነገሮች ብዙ ልጆች እየወጡ ነው። እንደዚሁም ብዙ ልጆች ደግሞ እንደዚሁ በጣም እያለቀሱ
ግዴታ የህሊና ግዴታ ነው እና
ወደ ሀገራችን ልንገባ
አንድ ሳምንት ላይ በጉምሩክ ላይ ያለ እና እንዴት እንደዚህ አይነት ያላስፈላጊ የሆነ ወጪ ነፃ እየወጡ ነው።
ብዙ ልጆች እንደዚሁም እየገቡ ያሉ ምን ላድርገው እያሉ የሚያነቡ ሰዎች አሉ።
እንደዚሁም ብዙ ልጆች ደግሞ እንደዚሁ በጣም እያለቀሱ
እንደዚሁም ደግሞ መነጋገር የሆነው ስለ human hair እና እንዴት እንደዚህ አይነት ህግ ይወጣል እስከዛሬ ወደ 38 ነገሮች ላይ ካሁን መግባት አይችሉም በጣም ይሄ መነጋገር የሆነው ስለ human እቃዎች
ወደ ሀገራችን ልንገባ ጥፍሮች ነፃ የሆኑ እቃዎች እየገቡ ያሉ እንዴት እንደዚህ የገዛ አድርገው እያሉ የሚያነቡ ሰዎች አሉ። እንደዚሁም ደግሞ ነገር ግን መግባት የማይችሉ ምን ምንድን ናቸው? ወደ 38 ተብለዋል።
ጥፍሮች ወደ
ከዛ ውስጥ ግን አንደኛው human hair ወይም artificial አርቲስቶቻችን ማንኛውም ሰው
ወደ ኢትዮጵያ መግባት ነገር ግን ይሄ ወደ ኢትዮጵያ መግባት ምን 38 መለየት
የማይችሉ እቃዎች ምን ምንድን ናቸው? ወደ ተብለዋል። ከዛ ውስጥ ግን አንደኛው human hair ወይም artificial አርቲስቶቻችን ማንኛውም ሰው ወይም artificial ጸጉሮች እንግዲህ የሀገራችን መንግስት ወደ እናት ሀገራችን ኢትዮጵያ እንዳይገቡ ብሎ እገዳ ጥሏል።
አምረው ደምቀው የሚታዩበት
መለየት እስከሚያቅተን ድረስ አሸብርቀው የሚወጡበት አምረው ደምቀው የሚታዩበትን human hair ኦች ብዙ ወንዶች wow ብለዋል።
የወንዶች አቤቱታ ሰሚ ይሁን ወይንም artificial ጸጉሮች እንግዲህ
የሀገራችን መንግስት ወደ እናት ሀገራችን ኢትዮጵያ እንዳይገቡ ብሎ እገዳ ጥሏል።
የላቸውም፣ ባዶ ምናምን እንደዚህ የተለያዩ ኮንሰርቶች ላይ ሲጨፍሩ የተለያዩ
የወንዶች አቤቱታ ሰሚ ይሁን ብዙ ወንዶች አይታችሁ ከሆነ wow ብለዋል ንቃናቸው ሲገቡ ሴቶች ማታ እያለ እየተወረዱ ነው ምናምን እና ምናልባት ከዛ አንጻር ውርደትን ለመቀነስ
የተለያዩ ኮንሰርቶች ላይ
ወይንም እንዴት እንደሆነ ብቻ ባላቅም ወደ እናት ሀገራችን እንዳይገባ ተከልክሏል። Human hair ዱብ እያለ እየተወረዱ ነው ምናምን ምናልባት ከዛ አንጻር target ወይንም ወይንም እንዴት እንደሆነ ብቻ ባላቅም ወደ እናት ሀገራችን እንዳይገባ ተከልክሏል።
እና በዛ ላይ ግን ውርደት ለመቀነስ ላስተላልፍ እንዴት ስለ ጸጉሩ ሳይሆን ወይንም ስለታገደ ሳይሆን በዛ ላይ አሁን ትልቁ እኔ target ወይንም ላስተላልፍ የፈለግኩት ወይንም ልናገር ሳይሆን ስለ ጸጉሩ ሳይሆን ወይንም ስለታገደ
ማን ነው እንደዚህ አይነት እገዳዎች የሚመለከተው ማን እኔ ወይንስ ነጋዴ የሚለው ላይ ነው። እኔ ትኩረት ማድረግ የምፈልገው እኔ ሳይሆን
ማን ነው እንደዚህ አይነት እገዳዎች ላይ የሚመለከተው ማንን ነው?
ነጋዴ እኔ እኔ ተቀማጭ ሰራተኛ ነኝ። ምናልባት ወደ እናት ሀገሬ ስገባ የሚለው እኔ ትኩረት ማድረግ የምፈልገው ከአንድ ዓመት በላይ የሆነ ሰው ወይንስ
እኔ በስደት ላይ የቆየሁት 4 ዓመት፣ 5 ዓመት፣ 6 ዓመት እኔ ግለሰቧን እንደዚህ አይነት እገዳዎች ላይ በፍጹም የለበትም።
እኔ ስላችሁ እኔ ተቀማጭ ሰራተኛ ነኝ። ምናልባት
እንደዚህ አይነት እገዳዎች ላይ የለበትም።
በስደት ላይ የቆየ
ከአንድ ዓመት በላይ በስደት ዓለም የቆየ ሰው ወደ እናት ሀገሩ የፈለገውን እቃ ይዞ መግባት ይችላል።
ከአንድ ዓመት በላይ የሆነ ሰው ረዛው አለው ኪሎ በዛ መሰረት ይዞ መግባት አሁን ግን እየታገደ ያለው ወይንም
እንደዚህ አይነት እገዳዎች ላይ በፍጹም የለበትም። እኔ እንደዚህ አይነት እገዳዎች ላይ የለበትም። ከአንድ ዓመት በላይ በስደት ዓለም የቆየ ሰው ወደ እናት ሀገሩ ሲገባ የፈለገውን እቃ ይዞ መግባት ይችላል።
ሲጋራ ረዛው ህግና ደንብ አለው፣ መጠን አለው፣ ኪሎ አለው።
20 ምናምን ሲጋራ ተፈቅዶ አጋጣሚ Human hair
በዛ መሰረት ይዞ መግባት ይችላል። hair መፈቀዱ ለእኔ ጥያቄ ላይ human hair ወይም ሲጋራና
ነገሮች ማንኛው ነው ጎጂ ሲጋራ የሆነ 20 ምናምን ፓኬጆች የተፈቀደለት ሲጋራ ተፈቅዶ በዛ አጋጣሚ human hair መፈቀዱ ለእኔ ጥያቄ ማንኛው ነው ጎጂ human hair ወይ ሲጋራና ከወጡት ህጎች ተራ ቁጥር 4 ላይ በአንደኛ ደረጃ ሲጋራና ተንቡሃ ሲጋራ አይታችሁ ከሆነ ከወጣው ህግ ተራ ቁጥር 1 2 3 ላይ ሳይሆን 1 እስከ 3 ያለው ላይ ሳይሆን
ተንቡሃ ተንቡሃ ወይም ዱቄቱ ተንቡሃና ሲጋራ አይታችሁ ከሆነ ከወጣው ህግ 1 2 ሳይሆን ከ1 እስከ 3 ወይም ዱቄቱ የሚባሉ ወደ እናት ሀገራችን መግባት እንደዚሁም አልኮል አልኮልም ከውጪ መጠኑን
ተራ ቁጥር 4 ላይ በአንደኛ ደረጃ ሲጋራና
ከዚህ በፊት ቪዲዮ ሰርቼበታለሁ።
ከነመጠናቸው ምን ምን አይነት እቃዎችን ይዘን መግባት እንደምንችል፣ እንደዚሁም አልኮልም ከውጪ መጠኑን ረሳሁት፣ ግን ከዚህ በፊት ቪዲዮ ሰርቼበታለሁ።
ወደ መግባት ተራ ቁጥር 4 ላይ ያስቀመጠውን ቪዲዮ ሰርቻለሁ። ምናልባት የሚመለከታቸው ሰዎች ካሉ ወደ ታች ጉምሩክ እዛ ላይ
ከነ መጠናቸው ምን ምን አይነት እቃዎችን ይዘን መግባት እንደምንችል ተራ ቁጥር 4 ላይ ቪዲዮ ሰርቻለሁ።
ስላስቀመጥኩት ዝርዝሩ ትንሽ ጠፍቶ ሲጋራ ወደ እንደሚገባ ፈቅዷል።
ምናልባት የሚመለከታቸው ሰዎች ካሉ ወደ ታች ወርዳችሁ ተንቡሃ ላይ ጎጂ ወይም like እንደ ጫት ምናምን ከሚጠቀሙት ከሲጋራ ጋር ተያያዥ የሆነ ሲጋራ ወደ ሀገራችን እንደሚገባ ፈቅዷል።
እንደዚሁም ተንቡሃም እዛ ላይ በዝርዝር ባህሪ ያለው ነገር ነው። ወደ ኢትዮጵያ እንዲገባ መንግስት አልኮልም እነኛ ነገሮች ተፈቅደው ለምን human hair ኦች፣ ጥፍሮች፣ የተለያዩ ማስዋቢያዎች፣ የሴቶች ማስዋቢያ የሆኑ ነገሮች ለምን ባህሪ ያለው ነገር ነው።
እንደዚሁም ተንቡሃም like ጎጂ ወይንም እንደ ጫት ምናምን ከሚጠቀሙት ከሲጋራ ጋር ተያያዥ የሆነ እንግዲህ ወደ ኢትዮጵያ እንዲገባ እሱ
እንዲገባ ፈቅዶታል። አልኮልም እንደዛው። እነኛ ነገሮች ተፈቅደው ለምን human hair ኦች፣ ጥፍሮች፣ የተለያዩ ማስዋቢያዎች፣ ማስዋቢያ የሆኑ ነገሮች ለምን ታገዱ?
ችግር ሊሆን ይችላል። ሴቶች አሸብርቀው ምናምን wow ብለው ሲወጡ ወይንም በምን አይነት መንገድ እንደተከለከለ እንደታገዱ እሱ ያውቀዋል።
I don't know. ባላውቅም እነሱ ተከልክለዋል። ግን አሁን ዋናው point እንደዚህ አይነት ነገር የተከለከሉት ለእኛ ሳይሆን
የራሱ የሆነ ችግር ሴቶች አሸብርቀው ምናምን wow ብለው ሲወጡ ወይንም በምን አይነት መንገድ እንደተከለከለ በወር
ለነጋዴዎች በ2 ሳምንት ባላውቅም እነሱ ተከልክለዋል። ግን አሁን ወደ ዋናው point ስመለስ እንደዚህ አይነት ነገር የተከለከሉት ለተለያዩ ሀገር ኢትዮጵያኖች እነሱ ላይ ነው እንደዚህ አይነት እገዳ ምንም አይነት በ2 ወር የተደረጉት ነጋዴዎች ላይ ነው።
ሀገር አውሮፓ፣ የሚንቀሳቀሱ በእነሱ በ2 ሳምንት በወር ኢትዮጵያ ከኢትዮጵያ
ነጋዴዎች ላይ እገዳ የተለያዩ ሀገር ላይ ኢትዮጵያኖች እነሱ ላይ ነው እንደዚህ አይነት እገዳ ምንም አይነት እቃዎችን ይዘው እንዳይገቡ የተደረጉት ነጋዴዎች ላይ ነው።
የተጣለባቸው ትልቁ ነገር እንደምናየው black market በጣም ዶላር በጣም ስለተወደደ እነሱ ለመቆጣጠር ዶላር በጣም ስለተወደደ እንደዚህ አይነት ነገሮችን ለመቆጣጠር እንደምናየው black market በጣም በቀላሉ ለመቆጣጠር ህገወጥ የተስፋፉ ነገሮችን ለመቆጣጠር ሲባል ነው እንደዚህ አይነት እገዳ የተደረገው ነው የሚባል ለመቆጣጠር አሁንም እኔ focus ማድረግ የምፈልገው እኔና እናንተን አይመለከትም።
ነጋዴዎች ላይ እገዳ የተጣለባቸው ደግሞ ትልቁ ነገር አሁን እንደምናየው black market በጣም ስለተስፋፋ ዶላር በጣም ስለተወደደ እነሱን ለመቆጣጠር በቃ ዶላር በተለይ በጣም ስለተወደደ እንደዚህ አይነት ነገሮችን ለመቆጣጠር እነ black market የሚሰሩ ሰዎች በቀላሉ ለመቆጣጠር ህገወጥ የተስፋፉ ነገሮችን ለመቆጣጠር ሲባል ነው እንደዚህ አይነት እገዳ የተደረገው ነው የሚባል ከመጓዛችሁ በፊት እኔ focus ማድረግ የምፈልገው እኔና እናንተን አይመለከትም።
ስትሄዱ ወይም የምትገዙትን መጠን ባለው መንገድ ግዙ። ከመግዛታችሁ ወይም አሁንም የሚመለከተው ደውላችሁ በስነ ስርዓት ኤምባሲም ላይ ሆነ የምትገዙትን ኤምባሲም ሆነ ጉምሩክ ውስጥ
ስትሄዱ ወይም የምትገዙትን እቃ መጠን ባለው መንገድ ግዙ። ከመግዛታችሁ ወይም ከመጓዛችሁ በፊት የሚመለከተው ደውላችሁ በስነ ስርዓት ኤምባሲም ላይ ሆነ ስለዚህ information ኤምባሲ ኤምባሲም ሆነ ወይንም አልተፈቀደልንም እንደዚህ ተከለከልኩ የገዛችሁትን እቃ ወይንም order ያደረጋችሁትን እና በመጀመሪያ ከመልቀስ የሆነ ነገር ውስጥ ገብቶ ከመጨነቅ መጠየቅ አልተፈቀደልንም እንደዚህ ተከለከልኩ ብላችሁ የገዛችሁትን እቃ ወይንም order ያደረጋችሁትን እና በመጀመሪያ ከመልቀስ የሆነ ነገር ውስጥ ገብቶ ከመጨነቅ
ሆኑ ወይንም ጋር አንድ ቀን የተሳፈሩ ሰዎች ጋር በማድረግ በደንብ ጉዟችሁ መቀጠል ገና ተፈቅዶልናል የሚሰሩ ወይንም ከእናንተ ጋር አንድ ቀን ቀድሞ የተሳፈሩ ሰዎች contact በማድረግ በደንብ ጉዟችሁ መቀጠል ትችላላችሁ። ገና ተፈቅዶልናል ወይንም መጀመሪያ ጠይቆ ተረድቶ የገዛችሁትን ምክንያቱም ተፈቀደ ብለን ያደረጋችሁትን ይዘን ሄደን እዛ በዶላር ወይም በድርሃም መጠየቅ በመጀመሪያ
ያላስፈላጊ ነገር ውስጥ ገብተን ከመጨነቃችን ወይንም ከመንቦጫረቃችን
ምክንያቱም ተፈቀደ ብለን ብዙ እቃዎችን ይዘን ሄደን ምን አይነት እቃዎች ነው
ይዘን እዛ ጋር በዩሮ ወይም በድርሃም
እነማን እነማን ናቸው? ምን አይነት ይዤ መሄድ ይችላሉ?
የሚያስከፍሉን ያላስፈላጊ ነገር ውስጥ ከመጨነቃችን ከመንቦጫረቃችን ከማልቀሳችን በፊት በደንብ ምን አይነት እቃዎች ነው የተፈቀዱልን፣ የተከለከሉት እነማን እነማን ናቸው፣ ምን አይነት እነዚህ አይነት ነገሮችን በደንብ እናጣራ።
ስልክ እስከ ሁለት ስልክ ተፈቀደ ወይም ወይም በፊት አስቀምጦታል። ስልክ እስከ ሁለት ስልክ ነገር አሁንም
የተከለከለው ለነጋዴ ነው እንጂ ለግለሰብ ተሳፋሪዎች እገዳዎች ስለ human hair ምናምን
እንደዚህ አይነት ይዞ መግባት ቁጥር 4 ላይ እንደዚህ አይነት
ይዞ መግባት normal ሰው አንድ ወይም ሁለት ሶስት እንደዚህ አይነት ነገሮችን ይዞ መግባት አሁንም በደርዘን አሁንም በደርዘን እንጂ ለግለሰብ ተሳፋሪዎች
ነገር ነገሮች ይዤ ሄጄ ኢትዮጵያ ትርፌ እሸጣለሁ
human hair ምናምኑ የምንለው ነገር ይዞ መግባት ይቻላል። Normal ሰው አንድ ወይም ሁለት ሶስት አንድ አይነት ሁለት እንደዚህ አይነት በደርዘን አሁንም በደርዘን ምክንያቱም አንድ አመትና ከአንድ አመት በላይ ከሆነ ይዘን መግባት እንችላለን የምንለው ነገር ይዘን መግባት እንችላለን።
ግን ነገሮችን ይዞ ግን ካለንበት ይዤ ሄጄ ኢትዮጵያ ትርፌ እሸጣለሁ
የተከለከለው በ2 ሳምንት በአንድ ወር በ2 ወር የሚመላለሱ ምክንያቱም አንድ አመትና ከአንድ አመት በላይ የተቀመጥነው ይዘን መግባት እንችላለን።
አንድ ወይም ሁለት እንደዚህ አይነት ካለንበት አንድ አመትና ከአንድ አመት በላይ ከሆነ ነገሮችን
ይዘን መግባት ይዘን መግባት እንችላለን። ግን ከመግባታችን በፊት
በ2 ወር የሚመላለሱ እንደዚህ አይነት እገዳ የተከለከለው
ማጣራት ምክንያቱም እዛ ጋር ሲያወሩ የሰማሁት ተፍትሽ ወይም የሚፈተሽ እንደዚህ አይነት ነገሮችን ይዘን መግባት እንችላለን።
ሰው አለ፣ የማይፈተሽ እንደ እድል ነው ግን
እኛ ለማንኛውም እኔ በራሴ የምለው
ትክክለኛና ሚዛናዊ የሆነ ነገሮችን ምክንያቱም እዛ ጋር ሲያወሩ የሰማሁት ተፍትሽ ወይም የሚፈተሸው የሚፈተሽ ሰው አለ፣ like የሚባል እኛ ለማንኛውም ትክክለኛና ምናልባት ህጉ ሲሻሻል እንደገና የሚላክበት መንገድ ማስተካከልም መቻል አለ።
እናዘጋጅ። አጣርተን ትክክለኛ እውነት እዛ ጋርም ቀረጽ ከሆነ ምናምን ከሆነ እዚህ ጋር በዘመን እቃችንን አስቀምጠን እኛ
እዛ ጋር ወይም አላስፈላጊ
አጣርተን ትክክለኛ እውነት ሆነ የማያስገቡ ምናምን ከሆነ እዚህ ጋር በዘመድም በምንም እቃችንን አስቀምጠን ምናልባት ህጉ ሲሻሻል
እንግዲህ በ human hair እያሸበረቁ እንደገና የሚላክበት መንገድ ማስተካከልም መቻል አለ።
ይስተካከላል ወይንም ያላችሁ
ከማልቀስ ወይንም አላስፈላጊ ምናምን
ወጪ diamond ኣችሁ ወይንም እንደ ወርቅ እንግዲህ በ human hair እያሸበረቁ
ነው። የሚወጡ እህቶቼ ኢትዮጵያኖች
የራሳችሁን ጸጉር ማን እንደራስ ውበታችን
ይስተካከላል ወይንም ያላችሁ human እንደ diamond ኣችሁ ወይንም እንደ ወርቅ እኛ ኢትዮጵያኖች በተፈጥሯችን ብቻ ውቦች ነን።
hair ኦች እየተኮሰው ምናምን እንደምታስቀምጡ ተስፋ ነኝ የውብም በስነ ስርዓት ውበታችን ከተጠቀምንበት ዓለም የምትቀናበት ውበት አለ።
የራሳችሁን ጸጉር ማን የራሳችን ጸጉር
እኛ ኢትዮጵያኖች በቃ በተፈጥሯችን ውቦች ነን።
ተንከባከብ ነው።
እኛ ለየት የሚያደርገን ይሄ ነው። ግን ገና ሰለጠንን ብለን እንደዚህ artificial በስነ ስርዓት ስናደርግ እንደዚህ አይነት ተጠቀምንበት ዓለም የምትቀናበት ውበት አለ።
የሆኑ ነገሮች ላይ ይመጣሉ። Accident የሆነ ነገሮች ስለሚመጡ focus እናድርግ ወደ ራሳችን
በተፈጥሯችን ውቦች ዓለም ለየት የሚያደርገን ይሄ ነው። ግን ገና ሰለጠንን ብለን እንደዚህ artificial የሆኑ ነገሮች ላይ ትኩረት ስናደርግ እንደዚህ አይነት እገዳዎች ይመጣሉ። ባልጠበቅነው መንገድ እንደዚህ አይነት accident የሆነ ነገሮች ስለሚመጡ focus እናድርግ ወደ ራሳችን እንመለስ ምናምን ለምን ለ human hair የምናወጣውን ወጪ እንቆጥበው፣
ነው እንድናይ እንንከባከብ። በዛው ሰበብ ቁጠባ
ውበታችን በቂያችን ነው። በጣም smart እንንከባከበው፣ እንታጠበው፣ ዱቄታችንን ምናምን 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 እንትወው።
የሆነ ቆዳችንን አደንቀዋለሁ። ግን ሲጋራንም ሲጋራን እንዲገባ ተፈቅዶ
የምናወጣውን ወጪ እንቆጥበው።
ያው በዛው ሰበብ በጣም የሆነ መንግስት ነው።
human hair ወይንም artificial የሆኑ ጸጉሮች ላይ መፍቀድ It's not fair.
በነገራችን ላይ ግን ሲጋራ ያቁምልን።
Fair አይደለም። መከልከል
ሲጋራን እንዲገባ ተፈቅዶ human hair ወይንም artificial የሆኑ ጸጉሮች ላይ መፍቀድ
It's not fair፣ fair አይደለም። መከልከል ካለበት ሁሉም ነገር። ሰላም ጤና ይስጥልኝ። የሰላም ለኢትዮ የ YouTube channel ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። በእኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተም በያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ። እንደዚሁም እንኳን ለሐምሌ ለጥቅምት 5 አደረሳችሁ። ለአቡነ ገብረ መንፈስ ቅዱስ ዓመታዊ ክብረ በዓል እንኳን አደረሳችሁ አደረሰን። እግዚአብሔር አምላክ እናት ሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ያወርድልን። ለእኛም በያለንበት ሰላማችን ይብዛ። ሰላም ለኢትዮጵያ፣ ሰላም ለሕዝባችን፣ ሰላም ለሀገራችን። ዛሬ እንግዲህ በአንድ ቪዲዮ ይዤላችሁ መጥቻለሁ። በዚህ ቪዲዮ ላይ የወደዳችሁ like ታደርጋላችሁ፣ ያልወደዳችሁ dislike፣ እንደዚሁም ሀሳብ አስተያየታችሁ መንሸራሸር ትችላላችሁ ማለት ነው። ያው እኔ በራሴ በተለያዩ ቦታዎች ላይ ያየኋቸውን የሰማኋቸውን ምናልባት አንድም ሰው ሁለትም ሰው ጠቀመው ከማለት የተነሳ ነው ይዤ የመጣሁት። እንደዚህ አይነት ነገሮች ሲፈጠሩ ወይንም እኛን የሚመለከት፣ እኛ ስደተኞችን የሚመለከት ነገሮች ሲኖሩ ምናልባት እኛ ስለሆንን እዛ ጋር የምንጎዳው ወይንም እኛ ስለሆንን ቶሎ የምንጨነቀው እንዴት እንዳመጣ ነው ምናምን ስለምናውቅ በዚህ ላይ ብንወያይበት ብናወራበት መልካም ነው። ምክንያቱም ምናልባት ይህንን ነገር ሳያውቁ ሳይሰሙ እንደዚህ አይነት ነገሮች ውስጥ የሚገቡ እህቶች ሊኖሩ ይችላሉ። እንደዚህ አይነት ነገሮች የምናውቅ ወይንም እንደዚህ አይነት ነገሮች information ኖችን ቶሎ የምንሰማ የምናይ ልጆች በደንብ ላልሰሙት በአጠገባችን ከጎረቤታችን ያሉ ኢትዮጵያኖችን በደንብ ማስረዳት ግዴታ አለብን። ይሄ የህሊና ግዴታ ነው። እና ምንድን ነው አሁን ኢትዮጵያ ላይ በተለይ በዚህ በጉምሩክ ላይ ያሉ ነገሮች ብዙ ልጆች ያላስፈላጊ የሆነ ወጪ እየወጡ ነው። እንደዚሁም ብዙ ልጆች ደግሞ እንደዚሁ በጣም እያለቀሱ የሚታዩ ልጆች አሉ። ወደ ሀገራችን ልንገባ አንድ ሳምንት ነው የቀረን፣ 2 ሳምንት ነው የቀረን እና እንዴት እንደዚህ አይነት ህግ ይወጣል? እስከ ዛሬ ነፃ ከቀረጥ ነፃ የሆኑ እቃዎች እየገቡ ያሉ እንዴት እንደዚህ ካሁን የገዛሁትን ምን ላድርገው እያሉ የሚያነቡ ሰዎች አሉ። እንደዚሁም ደግሞ በጣም መነጋገር የሆነው ስለ human hair ኦች ወይንም artificial የሆኑ ፀጉሮች እና ጥፍሮች ነው። ወደ 38 የሚሆኑ ነገሮች ላይ ተከልክለዋል። ወደ ኢትዮጵያ መግባት አይችሉም። ነገር ግን ይሄ ወደ ኢትዮጵያ መግባት የማይችሉ እቃዎች ምን ምንድን ናቸው? ወደ 38 ተብለዋል። ከዛ ውስጥ ግን አንደኛው human hair ወይም artificial ፀጉር። እንግዲህ አርቲስቶቻችን ማንኛውም ሰው ፀጉሩ እንደዚህ wow ተብሎ afro ሆኖ በተለያየ ዲዛይን አሸብርቆ የራሷ ወይንስ artificial ነው ብሎ መለየት እስከሚያቅተን ድረስ አሸብርቀው የሚወጡበት፣ አምረው ደምቀው የሚታዩበትን human hair ኦች ወይንም artificial ፀጉሮች እንግዲህ የሀገራችን መንግስት ወደ እናት ሀገራችን ኢትዮጵያ እንዳይገቡ ብሎ እገዳ ጥሏል። የወንዶች አቤቱታ ሰሚ ይሁን እንዴት እንደሆነ አላውቅም። ምናልባት ብዙ ወንዶች አይታችሁ ከሆነ wow ብለው አድንቀናቸው ሲገቡ ሴቶች ማታ ፀጉራቸው ሲወልቅ ፀጉራቸው የላቸውም፣ ባዶ ጭንቅላት ያላቸው ምናምን ምናምን፣ እንደዚሁም የተለያዩ ኮንሰርቶች ላይ ሲጨፍሩ የተለያዩ እንቅስቃሴዎችን ሲያደርጉ እንደዚህ ድፍት የተደረገ ወይም ልጥፍ የተደረገ human hair ከሆነ ዱብ እያለ እየተወረዱ ነው ምናምን። እና ምናልባት ከዛ ከዛ አንጻር ውርደትን ለመቀነስ ወይንም እንዴት እንደሆነ ብቻ ባላቅም ወደ እናት ሀገራችን እንዳይገባ ተከልክሏል human hair። እና በዛ ላይ ግን አሁን ትልቁ እኔ target ኤ ወይንም ላስተላልፍ የፈለግኩት ወይንም ልናገር የፈለግኩት ያ ሳይሆን፣ ስለ ጸጉሩ ሳይሆን ወይንም ስለታገደ ሳይሆን ማን ነው እንደዚህ አይነት እገዳዎች ላይ የሚመለከተው ማንን ነው? እኔ ወይንስ ነጋዴን የሚለው ላይ ነው እኔ ትኩረት ማድረግ የምፈልገው። እኔ ግለሰቧን ወይንስ ነጋዴ ላይ? እኔ ስላችሁ እኔ ተቀማጭ ሰራተኛ ነኝ። ምናልባት ወደ እናት ሀገሬ ሲገባ በስደት ላይ የቆየሁት 4 ዓመት፣ 5 ዓመት፣ 6 ዓመት፣ ከ1 ዓመት በላይ የሆነ ሰው እንደዚህ አይነት እገዳዎች ላይ በፍጹም የለበትም ነው የተባለው። እንደዚህ አይነት እገዳዎች ላይ የለበትም። ከ1 ዓመት በላይ በስደት ዓለም የቆየ ሰው ወደ እናት ሀገሩ ሲገባ የፈለገውን እቃ ይዞ መግባት ይችላል። ረዛው ሕግና ደንብ አለው፣ መጠኑ አለው፣ ኪሎ አለው። በዛ መሰረት ይዞ መግባት ይችላል። አሁን ግን እየታገደ ያለው ወይንም እንደዚህ አይነት ነገሮች ላይ አዲስ ጫማዎች ይዛችሁ እንዳትገቡ፣ ሲጋራ ተፈቅዷል። የሆነ 20 ምናምን ፓኬጆች የተፈቀደለት ሲጋራ ተፈቅዶ፣ በዚህ አጋጣሚ human hair መፈቀዱ ለእኔ ጥያቄ ነው። እንግዲህ ማንኛው ነው ጎጂ፣ human hair ወይም ሲጋራ? ሲጋራና ተንቡሃ powder ወይም ዱቄቱ ተንቡሃ እና ሲጋራ አይታችሁ ከሆነ ከወጣው ህግ ተራ ቁጥር 1፣ 2፣ 3ቱ ላይ ሳይሆን፣ ከ1 እስከ 3 ያለው ላይ ሳይሆን፣ ከወጡት ህጎች ተራ ቁጥር 4 ላይ በአንደኛ ደረጃ ሲጋራ እና ተንቡሃ የሚባሉ ወደ እናት ሀገራችን መግባት እንደሚችሉ፣ እንደዚሁም አልኮልም ከውጭ መጠኑን ረሳሁት፣ ግን ከዚህ በፊት ቪዲዮ ሰርቼበታለሁ ከነ መጠናቸው ምን ምን አይነት እቃዎችን ይዘን መግባት እንደምንችል ተራ ቁጥር 4 ላይ ያስቀመጠውን ቪዲዮ ሰርቻለሁ። ምናልባት የሚመለከታችሁ ሰዎች ካለ ወደ ታች ወርዳችሁ ስለ ጉምሩክ የተሰራ ቪዲዮ አንድ ቪዲዮ አለ። እዛ ላይ በዝርዝር ስላየሁት ስላስቀመጥኩት ማየት ትችላላችሁ። እዚህ ጋር አሁን ዝርዝሩ ትንሽ ጠፍቶብኛል፣ ግን ሲጋራ ወደ እናት ሀገራችን እንደሚገባ መንግስት ፈቅዷል። እንደዚሁም ተንቡሃም like ጎጂ ወይንም like እንደ ጫት ምናምን ከሚጠቀሙት ከሲጋራ ጋር ተያያዥ የሆነ ባህሪ ያለው ነገር ነው። ወደ ኢትዮጵያ እንዲገባ እሱም ፈቅዶታል። አልኮልም እንደዛው። እነኛ ነገሮች ተፈቅደው ለምን human hair ኦች፣ ጥፍሮች፣ የተለያዩ ማስዋቢያዎች፣ የሴቶች ማስዋቢያ የሆኑ ነገሮች ለምን ታገዱ? እንግዲህ I don't know ለምን እንደታገዱ እሱ ያውቀዋል። የራሱ የሆነ ችግር ጥሎበት ሊሆን ይችላል። እንደዚህ ሴቶች አሸብርቀው ምናምን wow ብለው ሲወጡ ወይንም በምን አይነት መንገድ እንደተከለከለ ባላቅም እነሱ ተከልክለዋል። ግን አሁንም ወደ ዋናው point ስመለስ እንደዚህ አይነት ነገር የተከለከሉት ለእኛ ሳይሆን ለነጋዴዎች ነው። ለነጋዴዎች በ2 ቀን ነው፣ በ2 ሳምንት፣ በ3 ሳምንት፣ በወር፣ በ2 ወር ኢትዮጵያ፣ ከኢትዮጵያ አረብ ሀገር፣ ከአረብ ሀገር አውሮፓ፣ አሜሪካ፣ አውስትራሊያ እንደዚህ የተለያዩ ሀገር ላይ የሚንቀሳቀሱ ኢትዮጵያኖች እነሱ ላይ ነው እንደዚህ አይነት እገዳ ምንም አይነት እቃዎችን ይዘው እንዳይገቡ የተደረጉት ነጋዴዎች ላይ ነው። ነጋዴዎች ላይ እገዳ የተጣለባቸው ደግሞ ትልቁ ነገር አሁን እንደምናየው black market በጣም ስለተስፋፋ፣ ዶላር በጣም ስለተወደደ እነሱን ለመቆጣጠር ነው። በቃ ዶላር በተለይ በጣም ስለተወደደ እንደዚህ አይነት ነገሮችን ለመቆጣጠር፣ እነ black market የሚሰሩ ሰዎችን በቀላሉ ለመቆጣጠር፣ ህገወጥ የተስፋፉ ነገሮችን ለመቆጣጠር ሲባል ነው እንደዚህ አይነት እገዳ የተደረገው ነው የሚባል ወሬዎች ነው የተወራውና አሁንም እኔ focus ማድረግ የምፈልገው እኔና እናንተን አይመለከትም። ስትሄዱ ወይም የምትገዙትን እቃ መጠን ባለው መንገድ ግዙ። ከመግዛታችሁ ወይም ከመጓዛችሁ በፊት የሚመለከተው አካል ጋር ደውላችሁ በስነ ስርዓት አጣሩ። ኤምባሲም ላይ ሆነ ስለዚህ information ኤምባሲም ያውቃል እና ኤምባሲም ሆነ ጉምሩክ ውስጥ የሚሰሩ ባለስልጣናቶችም ሆኑ ወይንም ከእናንተ ጋር አንድ ቀን በ2 ቀን ቀድመው የተሳፈሩ ሰዎች ጋር contact በማድረግ በደንብ አጣርታችሁ ጉዟችሁ መቀጠል ትችላላችሁ። ገና ተፈቅዶልናል ወይንም አልተፈቀደልንም እንደዚህ ተከለከልኩ ብላችሁ የገዛችሁትን እቃ ወይንም order ያደረጋችሁትን በታትኑት ማለት አይደለም እና በመጀመሪያ ከመልቀስ፣ የሆነ ነገር ውስጥ ገብቶ ከመጨነቅ መጠየቅ፣ በመጀመሪያ ጠይቆ ተረድቶ ማድረግ መቻል አለብን። ምክንያቱም ተፈቀደ ብለን ብዙ እቃዎችን ይዘን ሄደን እዛ ጋር በዶላር ወይንም በዩሮ ወይንም በድርሃም እየተመጠነ ከሆነ የሚያስከፍሉን ያላስፈላጊ ነገር ውስጥ ገብተን ከመጨነቃችን ወይንም ከመንቦጫረቃችን ወይንም ከማልቀሳችን በፊት በደንብ እናጣራ። እዚሁ ምን አይነት እቃዎች ነው የተፈቀዱልን፣ የተከለከሉትስ እነማን እነማን ናቸው፣ ምን አይነት ምን አይነት ኪሎዎችን ይዤ መሄድ እችላለሁ፣ ስልክ እስከ ሁለት ስልክ እንደተፈቀደ ወይም ሁለት ስልክ ይዞ መግባት እንደሚቻል ተራ ቁጥር 4 ላይ አስቀምጦታል። ላፕቶፕ አንድ ላፕቶፕ ይዞ መግባት እንደሚቻልም እንደዛው ተራ ቁጥር 4 ላይ አስቀምጦታል። እንደዚህ እንደዚህ አይነት ነገሮችን በደንብ እናጣራ። ግን ትልቁ ነገር አሁንም እየተከለከለው ለነጋዴ ነው እንጂ ለግለሰብ ተሳፋሪዎች እንደዚህ አይነት እገዳዎች አልቆሙም። ስለ human hair ምናምኑ ይዞ መግባት ይቻላል። Normal ሰው አንድ ወይም ሁለት ሶስት እንደዚህ አይነት ነገሮችን ይዞ መግባት ይችላል። ግን በደርዘን፣ አሁንም በደርዘን የሚሆኑ ነገሮች ይዞ መግባት ይቻላል። ይዤ ሄጄ ኢትዮጵያ ትርፌ እሸጣለሁ የምንለው ነገር አይሰራም። እሱ አይሰራም። ግን አንድ ወይም ሁለት እንደዚህ እንደዚህ አይነት ነገሮችን ካለንበት፣ ምክንያቱም አንድ አመትና ከአንድ አመት በላይ ከሆነ በስደት ዓለም የተቀመጥነው ይዘን መግባት እንችላለን። ይዘን መግባት እንችላለን። የተከለከለው በ2 ሳምንት፣ በ3 ሳምንት፣ በአንድ ወር፣ በ2 ወር የሚመላለሱ ኢትዮጵያኖች ላይ ነው እንደዚህ አይነት እገዳ የተከለከለው። አንድ አመትና ከአንድ አመት በላይ በስደት ዓለም የተቀመጥን ሰዎች ከሆንን እንደዚህ አይነት ነገሮችን ይዘን መግባት እንችላለን። ግን ከመግባታችን በፊት እኔ በራሴ የምለው በደንብ ማጣራት መቻል አለብን። ምክንያቱም እዛ ጋር ሲያወሩ የሰማሁት ተፍትሽ ወይም የሚፈተሽ ሰው አለ፣ የማይፈተሽ ሰው አለ። Like እንደ እድል ነው የሚባል ነገር አለና እኛ ለማንኛውም ትክክለኛና ሚዛናዊ የሆነ ነገሮችን እናዘጋጅ። ከዛ በኋላ ከመሄዳችን በፊት ደግሞ እናጣራ። አጣርተን ትክክለኛ እውነት እዛ ጋም ቀረጽ ከሆነ የማያስገቡ ምናምን ከሆነ እዚህ ጋር በዘመድም በምንም እቃችንን አስቀምጠን እኛ ሄደን ምናልባት ህጉ ሲሻሻል እንደገና የሚላክበት መንገድ ማስተካከልም መቻል አለ። እዛ ጋር ሄደን ከማልቀስ ወይንም አላስፈላጊ የሆኑ ወጪዎች ላይ ከመዳረጋችን በፊት ማለት ነው። እንግዲህ በ human hair እያሸበረቁ የሚወጡ እህቶቼ ኢትዮጵያኖች ነፍስ ይማር፣ አይዟችሁ፣ ይስተካከላል። ወይንም ያላችሁን human hair ኦች እየተኮሳችሁ ምናምን እንግዲህ እንደ diamond ኣችሁ ወይንም እንደ ወርቅ እንደምታስቀምጡት ባለሙሉ ተስፋ ነኝ። የራሳችን ጸጉር ማን እንደራሱ ውበታችን ይበቃናል። የራሳችን ጸጉር ይበቃናል። እንንከባከበው። አጭርም እንዳጭርነቱ ረጅምም እንደ ረጅምነቱ ከተንከባከብነው እኛ ኢትዮጵያኖች በተፈጥሯችን ብቻ ውቦች ነን። የውብም ውብ ነን። በስነ ስርዓት ውበታችንን ከተጠቀምንበት ዓለም የምትቀናበት ውበት አለ። እኛ ኢትዮጵያኖች በቃ በተፈጥሯችን ውቦች ነን። ከዓለም ለየት የሚያደርገን ይሄ ነው። ግን ገና ሰለጠን ብለን እንደዚህ artificial የሆኑ ነገሮች ላይ ትኩረት ስናደርግ እንደዚህ አይነት እገዳዎች ይመጣሉ። ባልጠበቅነው መንገድ እንደዚህ አይነት accident የሆነ ነገሮች ስለሚመጡ focus እናድርግ፣ ወደ ራሳችን እንመለስ። እንግዲህ ከራሳችንን እንድናይ ሊሆን ይችላል እንደዚህ አይነት ህግ የመጣውና ራሳችንን እንንከባከብ። ውበታችን በቂያችን ነው። የራሳችን የሆነ ቆዳችንን እንንከባከበው፣ እንታጠበው፣ ምናምን ምናምን፣ ዱቄታችንን ምናምን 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 እንትወው። ለዱቄት ለምን ለ human hair የምናወጣውን ወጪ እንቆጥበው። ያው በዛው ሰበብ ቁጠባ ሊያስተምረን ፈልጎ ነው። በጣም smart የሆነ መንግስት ነው በነገራችን ላይ፣ አደንቀዋለሁ። ግን ሲጋራንም እንደዛው ያቆምልን። ሲጋራ እንዲገባ ተፈቅዶ human hair ወይንም artificial የሆኑ ፀጉሮች ላይ መፍቀድ it's not fair፣ fair አይደለም። መከልከል ካለበት ሁሉም ነገር።